ሁላችሁም ድምፃችሁ ከፍ አድርጋችሁ ይሄንን ቃል ተናገሩ። መልአኬን በሉ፣ በፊትህ እሰደዋለሁ። ይህ ቃል በዚህ በኦሪት ዘጸአት ምዕራፍ 23 ቁጥር 23 ላይ 20 ላይ ተጽፎ የምናገኘው እግዚአብሔር ቃል ነው። ባዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአኬን በፊትህ እሰዳለሁ ይላል። በዚህ ትምህርት ላይ የምናነሳቸው ነጥቦች አሉ። ቅዱሳን መላእክት ወደ ሰዎች ልጆች የሚላኩት ስለ ሁለት ነገር ነው። የመጀመሪያው ወደ ኃጢአተኞች ይላካሉ። ሁለተኛው ደግሞ እግዚአብሔርን ወደሚፈሩ፣ እግዚአብሔርን ወደሚያምኑ፣ እግዚአብሔርን ተደግፈው ወደሚኖሩ ሰዎች የእግዚአብሔር መላእክት ይላካሉ። መጽሐፍ ቅዱስ ሰዎች በሁለት መንገድ የተከፈለ ሕይወት አለ። እግዚአብሔር የሌላቸው ሰዎች አሉ፣ እግዚአብሔር ያላቸው ነው። እግዚአብሔርን የማይወዱ አሉ፣ እግዚአብሔርን የሚወዱ አሉ። መላእክት ወደ እነዚህ ወደ ሁለቱም አይነት ሰዎች የሚያነሳ መልአክ፣ ጨለማውን ወደ ብርሃን የሚለውጥ መልአክ፣ በእውነት ጠማማውን መንገድ የሚያቃና መልአክ በፊት እሰዳለሁ አለ። በነገራችን ላይ እግዚአብሔርን ወደማይፈሩ ሰዎች፣ እግዚአብሔርን ወደሚያሳዝኑ ሰዎች፣ ወደ ዘረኞች፣ ወደ ምቀኞች፣ ወደ ተንኮለኞች፣ ወደ ሐሜተኞች፣ እግዚአብሔርን ለትእዛዙ ለሕጉ ወደማይታዘዙ ሰዎች የእግዚአብሔር መልአክ ይላካል። ለምሳሌ በኦሪት ዘፍጥረት ምዕራፍ 19 ላይ ስትመለከቱ ሁለቱም የእግዚአብሔር መላእክት ወደ ሰዶምና ወደ ገሞራ ገቡ ይላል። ከዚያን ቀጥሎ ሰዶምና ገሞራን፣ በሰዶምና በገሞራ የሚኖሩ ሕዝቦችን አጠፏቸው ይላል። ተመልከቱ። ሌላው ወደ ሐዲስ ኪዳን ልውሰዳችሁ ከሰዓታችን አኳያ። በሐዋርያት ሥራ ምዕራፍ 12 ቁጥር 23 ላይ የእግዚአብሔር መልአክ ወደ ሄሮድስ መጣ ይላል። ወዴት መጣ ይላል? አረ ተናገሩ በማርያም። ወደ ማን መጣ? ወደ ሄሮድስ መጣ። ሄሮድስንም መታው፣ ሄሮድስም በትል ተበልቶ ሞተ ይላል። ሄሮድስ የተመታበት ምክንያቱ ለእግዚአብሔር፣ ተናገሩ፣ ለማን ክብር ስላልሰጠ? ለእግዚአብሔር ክብር ስላልሰጠ መልአኩ ከሰማይ ወረደና ታው እግዚአብሔር ታገሰ፣ እኛም ታገስን። ለእግዚአብሔር አልገዛ አልክ። እነ ያዕቆብን አንገታቸው ቆረጥ፣ እነ ጴጥሮስን እስር ቤት ውስጥ አሰቃየ። ስለዚህ ይበቃሃል። ሰው የዘራውን ያጭዳል። ሰው የዘራውን ምን ይላል? ያጭዳል። የገደለ ይገደላል፣ ያሰቃየ ይሰቃያል፣ ያሳደደ ይሰደዳልና በዚህን ጊዜ እግዚአብሔር መልአክ መጣና ሄሮድስን መታው። ሄሮድስ በቁሙ በትል ተበልቶ ሞተ ይላል። ስለዚህ እግዚአብሔርን ወደማይፈሩ ማለት ነው፣ ክፉዎች ወደሆኑ፣ አመፀኞች ወደሆኑ፣ ወደ ክፉዎች ወደሆኑ ማለት ነው። አሁን ሰውን ለመግደል በየጫካው እየተሽለኮለኩ ያሉ ሰዎች አሉ። በዚህ ዘመን እናቶች የሚያስለቅሱ፣ ቤተ ክርስቲያን የሚያቃጥሉ፣ ካህናት የሚያርዱ፣ እርጉዝ የሚገሉ፣ ሐራስ ከነ ልጇ አንገት የሚቆርጡ አሉ። ቅዱስ ገብርኤል አንድ ቀን ይቆርጣቸዋል። ማን ይልከዋል? እግዚአብሔር ይልከዋል። ይሄ በመጽሐፍ ቅዱስ የሰፈረ የተጻፈ ነው። Hunduma keenya hubachuu qabna. Ergamaan Waaqayyoo qulqullicha Gabri'eel hin dhufa, hin dhufa. Hunduma keenya gara Waaqayyootti deebi'uu qabna. Hunduma keenya sagalee Waaqayyoo hubachuu qabna. Hunduma keenya seera Waaqayyoo ala bahuu hin qabnu. Seera Waaqayyoo warri ala bahan, warri Waaqayyoo hin dhageenye, Waaqayyoon guyyaa tokko guyyaa tokko dheekkamuusaa hin hafu. ወደ እግዚአብሔር እንመለስ። ወደ ማን እንመለስ? አረ ተናገር። ወደ ማን እንመለስ? ዘረኝነትን ትተን ወደ ማን እንመለስ? ምቀኝነትን ትተን ወደ ማን እንመለስ? አለብን። ዘይትረድእናዮ ነገር አለ። ኩልና ዘያምሆርና ታሪክ፣ ዘይነገሩና ታሪክ፣ ዘያዝሖዝና ታሪክ ናድሓዝና ናትባልዕና ናትቃታተልና ምንባር የብልናይ። ኩልና እግዚኣብሔር ሰምዕና ብእግዚኣብሔር ኣምንና ምስ እግዚኣብሔር ክንነብር ዝግበአና። ወደ እግዚአብሔር እንመለስ። ወደ ማን እንመለስ? እግዚአብሔር እንዳይቆጣ በማርያም እግዚአብሔር ዱላው ካነሳ መትረፍ አንችልም። አይታችኋል። ዘንድሮ ኃጢአታችን ስለበዛ፣ ክፋታችን ስለበዛ፣ በእውነት ግፋችን ስለበዛ ወንዞቹ ሳይቀሩ ሲቆጡ ነው የከረሙት። ዝናቡ ሳይቀር ሲቆጣ ነው የከረመው። ስንት ሺህ ሄክታር ነው የገበሬው ምርት ውሃ ውጦት የቀረ? ስንት ሰው ነው በጎርፍ የተወሰደ? በዚህ በሀዲያ ጠምባሮ ላይ እኮ ከሰማይ እሳት ዘንቦ እኮ ስንት ቤቶችና ስንት እንስሳት ነው ተቃጥለው የቀሩ። ኧረ በማርያም እንመለስ። ኧረ በማርያም ንስሐ እንግባ። እንደ ቀደሙት እንዳንጠፋ። ምን ያደርጋል ምቀኝነት፣ መጨረሻው የኃጢአት ወደሚፈሩ የእግዚአብሔር መልአክ ይመጣል። ለምን እንደሚመጣ ሶስት ጥቅሶችን ልጥቀስላችሁ። የመጀመሪያ መዝሙር 33 ላይ ቁጥር 7 ላይ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ እግዚአብሔርን ወደሚፈሩ ሰዎች ይመጣል ይላል። ማንን ወደሚፈሩ? እስኪ እግዚአብሔርን ትፈራላችሁ? አረ በማርያም እግዚአብሔርን ትፈራላችሁ? አዎ፣ እግዚአብሔርን ወደሚፈሩ የእግዚአብሔር መልአክ ይመጣል አለ። ስለዚህ እግዚአብሔርን የምንፈራ ከሆነ የእግዚአብሔር መልአክ ቅዱስ ሚካኤል፣ ቅዱስ ገብርኤል ከኛ ጋር አለ አለ የለም? እስኪ አላቸዋል። ምን ይላችኋል አለ? ያድናችኋል። የመጀመሪያው ቅዱስ ገብርኤል ወደኛ የሚመጣው ሊያድንን ነው። ሌላው እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ ወበእደዊሆሙ ያነሥኡከ ይላል። ሌላው መላእክቶቹ እግዚአብሔር ስላንተ ያዛቸዋል አለ። መላእክቶቹ ማለት እነ ቅዱስ ገብርኤል፣ እነ ቅዱስ ሚካኤል፣ እነ ቅዱስ ራጉኤል፣ እነ ቅዱስ ሩፋኤል ስላንተ ያዛቸዋል፣ ወደ አንተ ይልካቸዋል፣ ወደ አንተ ይሰዳቸዋል አለ። በመንገድህ ይጠብቁህ ዘንድ። ምን ይሉ ዘንድ? አረ ተናገር። ምን ይሉ ዘንድ? ይጠብቁህ ዘንድ አለና ወበእደዊሆሙ ያነሥኡከ፣ በወደቅክም ጊዜ ያነሱሃል አለ። ስለዚህ መላእክት ያድኑናል፣ መላእክት ይጠብቁናል፣ መላእክት ስንወድቅም ያነሱናል ማለት ነው። ተመልከቱ፣ መላእክት ይጠብቁናል ይላል መጽሐፍ ቅዱስ። አንዳንዶቹ ግራ የተጋቡ፣ መጽሐፍ ቅዱስ ያላነበቡ፣ ያልተማሩ፣ ያልተረዱ፣ ያልተገነዘቡ እኛ እዚህ ስፍራ ላይ እንዲህ ሞልተን ቅዱስ ገብርኤል፣ ቅዱስ ገብርኤል ስንል እንዴ መልአክ ለምን ስሙን ይጠራሉ? ቅዱስ ሚካኤል ስንል ለምን መላእክትን ይጠራሉ ብሎ የሚታመሙ ጥርሳቸው የሚያፋጩ አሉ። ነገር ግን መላእክት እኛ ስንወድቅም ያነሱናል። እውነት ሐሰት? እስኪ መላእክት ይጠብቁናል። መላእክት በሉ። እስኪ ቅዱስ ገብርኤልን ብለን የመጣን የምትሉ እጃችሁን ከፍ አድርጉ። እስኪ ማስረጃ ልንገራችሁ። ማስረጃ ልክ ቂርቆስና ኢየሉጣ እናትና ልጅ ወደ ኢቆንያን ወደሚባለው ሀገር ተሰደዱ። ጊዜ ለክርስቲያኖች የመከራ ዘመን ነበር። እሳቸው መኖር አትችሉም ተባሉ። በዚህን ጊዜ አይ ክራችን ከምንበጥስ እንዲያው የእግዚአብሔር ክብር ተሰደን ብናገኝ ይሻላል፣ ከእግዚአብሔር ክብር ከምንጎድል ብንሰደድ ይሻላል፣ ብንራብ ይሻላል፣ ብንጠማ ይሻላል ብለው እናትና ልጅ ወደ ኢቆንያን ወደሚባለው ሀገር ተሰደዱ። በዚህን ጊዜ አይ ትቆረጣላችሁ፣ ትቃጠላላችሁ የሚል የማስፈራሪያ ድምፅ ሲሰማ ምን አለች ኢየሉጣ? ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል፣ ሚሳኤል የሚባሉ ሶስት ወጣቶች ያዳነ እግዚአብሔር፣ የታደገ እግዚአብሔር፣ የፈወሰ እግዚአብሔር፣ የረዳ እግዚአብሔር እኛም ከእሳቱ ያድነናል አሉ። ነዋ። ከዚያን ወዲያውኑ የፈላ ውሃ በርሜል ተጣደ። በርሜል ውሃ ሞልቷል፣ ይፈላል። ድምፃ ለጽሕርት ከመ ነጎድጓደ ክረምት እንዲሉ ሊቃውንት። በዚህን ጊዜ የውሃ ፍላት እንደ ክረምት ነጎድጓድ። በዚህን ጊዜ ወወረደ መልአከ እግዚአብሔር ወዘበጦ ነው። የእግዚአብሔር መልአክ ቅዱስ ገብርኤል ወረደ። የፈላ ውሃ፣ አረ በማርያም፣ የፈላ ውሃ ነካው፣ መታው። ወረሰዮ ከመ ነፋስ ቆሪር፣ እንደ ነፋስም ቀዝቃዛ አደረገው። ቅዱስ ገብርኤል ያድናል አያድንም? አረ ንገሩ፣ ያድናል አያድንም? አንድ ነገር እልልታው ቆዩ፣ እልልታ አታብዙ። ቆዩ እስኪ ስሙ አንዴ። ቅዱስ ገብርኤል ያድናል አያድንም? ድምፅ ነው የምፈልገው። ያድናል አያድንም? ወዲያውኑ እነሱ ተቀቅለው እንደ ንፍሮ እንዲያውም አለቀላቸው ሲሉ በዚያን ዘመን የነበሩ ባለስልጣናት፣ እናትና ልጅ ግን በርሜሉ ውስጥ ሆኖ በረዳቸው። ቅዱስ ገብርኤል ከነሱ ጋር ስለነበረ ማለት ነው። አንድ ነገር ልጨምር፣ ዝም ብላችሁ አሁን ቅዱስ ገብርኤል ያድናል አያድንም? መልሱልኝ ብቻ፣ ያድናል አያድንም? አንድ ታሪክ ደግሞ ልጨምርላችሁ። በዚሁ በመጽሐፍ ቅዱስ ላይ በዚህ በሐዋርያት ሥራ ምዕራፍ 5 ቁጥር 19 ላይ ጴጥሮስና ዮሐንስን ከቤተ መቅደስ ጎትተው ወህኒ ቤት ውስጥ ከተቷቸው ይላል። ወህኒ ቤት ውስጥ ካስገቧቸው በኋላ በሰንሰለት ጥፍር አድርጎ አስረው እዛ ውስጥ ተዋቸው። በውጭ ደግሞ የሚጠብቁ ጡንቻ ያላቸው ኃይለኞችን የሚሉ የተቀጠሩ ሰዎች ነበሩ። በዚህን ጊዜ ቅዱስ ገብርኤል አሁንም እየበረረ መጣና ወደ ወህኒ ቤት ገባ። ሲገባ ጠባቂዎቹ ወዴት ነህ አላሉትም። መልአኩ ቅዱስ ገብርኤል ደርሷል። ልክ ደረሰ፣ ውስጥ ገባና ጴጥሮስና ዮሐንስን ሰንሰለታቸውን በጥሶ ኑ ውጡ፣ ወደ ቤተ መቅደስ ግቡ አለ። ጠላት ከቤተ መቅደስ ቢያስወጣቸው ወዲያውኑ ቅዱስ ገብርኤል ግን ወደ ቤተ መቅደስ መለሳቸው። ቅዱስ ገብርኤል መጠበቅ ይችላል አይችልም? አረ ይችላል የምትሉ እጃ ተአምር ልነግራችሁ ፈልጌ ነው። ናቡከደነጾር ጣዖት አቆመ፣ ስገዱ አለ። እምቢ አሉ። ቅድም የጠቀስኳቸው ወጣት እምቢ። እኛ ምን ሀሎ አምላክነ ዘናመልክ ንሕነ አሉ። እኛ የምናመልከው በላይ በሰማይ አለ። ይሄንን ሰማይ ያለ ምሰሶ ያቆመ፣ ይሄንን ምድር ወአጽንዓ ለምድር ዲበ ማይ፣ እችን ምድርን በውሃ ላይ አጽንቶ የሚያኖር እግዚአብሔር አለ። ስለዚህ እኛ የምናመልከው በሰው እጅ የተወሰነ ሳይሆን እንዲሁ ነግሶ በመላእክት ታጅቦ የሚኖር አምላክ አለን አሉ። አምላክ አለ። እኛ እጅ ላለው ለማይዳስስ፣ እግር እያለው ለማይሄድ፣ ዓይን እያለው ለማያይ፣ ጆሮ እያለው ለማይሰማ አንሰግድም፣ እምቢ አሉ። ከዛን በኋላ መኑ ውእቱ ዘያድኅነክሙ እምእዴየ አለ። ይሄ መፈክር ነው። ሁልጊዜ ትላንትናም ይሄ መፈክር ነበረ፣ ዛሬም አለ፣ ነገም ይቀጥላል። በክርስቲያኖች ላይ ምን አለ? ከእጄ ማን ያድናችኋል? ወይም ማን የሚያድናችሁ አምላክ ማን ነው አለ ናቡከደነጾር። በጣም አስተውሉ። እሳት ላነድ ነው፣ ልሰይፋችሁ ነው አለ። ኧረ ከአንተ እጅም ከእሳቱም ከምታደርገው ነገር ሁሉ አምላካችን ሊያድነን ይችላል አሉ። ሊያድነን፣ አረ ንገሩ፣ ሊያድነን ይችላል። አረ ተናገሩ፣ ሊያድነን ይችላል። በቃ ይሄ አትፍሩ፣ አትደንግጡ። Hin sodaatinaa. Waaqayyotti warri amantan, maatii Waaqayyoo, hin sodaatinaa. Waaqni qabna, tiksee qabna, abbaa gaarii qabna. Mee እልል jedhaa hunduma keessan እልል ብላችሁ እስኪ አመስግኑ። ስለዚህ እኛ አንፈራም፣ እኛ አንደነግጥም፣ እኛ ወደ ኋላ አንመለስም። እሳቱን የሚያቀዘቅዝ አይለፍ ከእሳትና በውሃ መካከል መንገድ ያለ አምላክ አለን አሉ። በዚህ ጊዜ ወዲያውኑ እሳቱ ነደደ። መልአኩ ቅዱስ ገብርኤል ግን እየበረረ መጣና እሳቱን አጠፋው ይላል። መልአኩ ቅዱስ ገብርኤል ማዳን ይችላል አይችልም? መልአኬን በፊትህ እሰዳለሁ ነው አይደል?
የትምህርታችን መነሻ እስራኤላውያን ይጓዛል። መልአክ ቅዱስ ገብርኤል ከፊት ይልካል፣ ይሄዳል። ወዳዘጋጀው እግዚአብሔር ወዳዘጋጀው ስፍራ ሊገቡ እየተጓዙ እየተጓዙ ወዲያውኑ ልክ ባህረ ኤርትራ ላይ ሲደርሱ ኤርትራ እንዴት ይሻገሩ? ወደ ቀኝ መሄድ አይችሉም፣ ወደ ግራ መሄድ አይችሉም። ወደ ኋላ እንዳይመለሱ ጠላት አለ። እስራኤላውያን ጨነቃቸው። ሙሴ እጁን ከፍ አደረገና እግዚአብሔር ሆይ ምን ላድርግ ሲል ይህንን ድምፅ አሰማው እግዚአብሔር። የኤርትራ ባህር ተከፈለ፣ በደረቅም ተሻገሩ። በዚህን ጊዜ መልአኩ ቅዱስ ሚካኤል ከፊት እየቀደመ የደመናው አምድ ይዞ ከፊት እየቀደመ እያለ ጠላት እነዚህ ሕዝቦች ባህር ላይ ገቡልን፣ እዛ እንቀብራለን ብሎ ሲከተሉ ወዲያውኑ ቅዱስ ሚካኤል ከፊት የነበረው ደመና ፈቀቅ አደረገና ከኋላ አደረገ። ወዲያውኑ ለእግዚአብሔር ሕዝብ መንገድ ተከፈተ። ለጠላት ግን መንገዱ የተዘጋ ሆነ። በታሪክ ባህር ላይ የተቀበረ ሰው የለም። የመጀመሪያ መቃብራቸው በባህር ላይ የሆነው ፈርዖንና ሰራዊት ነው። እግዚአብሔር ከውርደት ሁላችንም ያድነን። የእግዚአብሔር መልአክ ያድናል አያድንም? እስኪ ያድናል ምትሉ እስኪ እልል። አንድ ተአምር በቅርቡ ለአገልግሎት እጄ እዚህ ክፍለ ሀገር ገውን ተአምር ልንገራችሁ። ወጣት ነው፣ እናት አባት የለውም፣ ብቸኛ ነው። ሊስትሮ እየጠረገ ነው የሚኖረው። ምን ነው አንድ ቀን ቤተ መቅደስ ስለሚወድ አንድ ቀን ወደ እግዚአብሔር ቤት መጣና እግዚአብሔር ሆይ እንደ ሌላ ሰዎች ራሴን እንድችል ከሰዎች በታች መሆን በቃህ ብለህ ከዛሬ ጀምሮ ምን አለ ዲቪ ቢወጣልኝ እያለ በየዓመቱ ዲቪ ይሞላ ነበር። ዲቪ ሞላና ዲቪ ሲደርሰው ወደ አሜሪካ ለመሄድ ዝግጅት ያደርጋል። ልክ ለምርመራ ወደ ሕክምና በሚሄድበት ጊዜ መሄድ አትችልም ተባለ። ለምን? አይ በደም ውስጥ HIV ኤድስም አለ፣ የካንሰር ታማሚ ነህ ተባለ። እግዚአብሔር ካልሰማነው መከራ ሁላችንም ያድነን። ኧረ አሜን በሉ። በዚህን ጊዜ ደነገጠና አንተ መሄድ አትችልም የሚል ድምፅ ሲሰማ አይ እኔማ መሄድ አለብኝ። መሄድ አትችልም፣ ምክንያቱም ታማሚ ስለሆን መሄድ አትችልም። ዶክተር ይህንን document እጅህ ላይ ይጠብቀኝና 21 ቀን ብቻ ስጠኛል። ቀጥታ ወደ ቁልቢ ገብርኤል በ21ኛው ቀን ተመልሶ check ሲያደርግ ወዲያውኑ ያ ወደዛ ዶክተር ሂዶ ሲመረመር HIV ኤድስም ካንሰርም በደም ውስጥ የለም የሚል ምልክት አሳየ። ስለዚህ ቅዱስ ገብርኤል ያድናል አያድንም? አረ ያድናል አያድንም? ዘረኞች አትሁኑ። እሺ በሉ እስኪ። ዘረኞች አትሁኑ፣ አትለያዩ፣ አንድ ሁኑ። እስኪ ከእንግዲህ በኋላ አንድ ነን እስኪ በሉ፣ አንድ ነን በሉ። ከእንግዲህ በኋላ ስንት ነን? አረ ስንት ነን? አንድ ነን። እኛ ስንት አባት አለን? አባታችን ስሙ ማን ነው? እግዚአብሔር ነው። እልል በሉ። እግዚአብሔር ስሙ የተመሰገነ ይሁን። አንድ ላይ ሆነናል። አፈረ ሰይጣን። እልል ብላችሁ አመስግኑ። እግዚአብሔር ይመስገን። ሰይጣን አላፈረም። ሰይጣን አላፈረም ወይ? እስኪ አፍሯል ምትሉ እስኪ አፍሯል፣ አፍሯል። Diinni keenya yeella'eera warra jettan እልል በሉ እስኪ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቅዱስ ገብርኤል ታምረኛ ነው። ወደ ቤታችሁ ስትገቡ በረከት ይጠብቃችሁ።